ባህል ሙዚቃ አንቱታን ያተረፉት አርቲስት ይሁኔ በላይ፣ መሐሪ ደገፋውና ሻምበል በላይነህ ከዓመታት ቆይታ በኋላ አዲስ አበባ ገብተዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም አቀባበል ተደርጎላቸዋል።
በጣም በጣም ደስ ብሎኛል። ዛሬ ለመላው የኢትዮጵያ ሕዝብ እንኳን ደህና ቆያችሁኝ። ጊዜው የሰላም፣ የደስታ፣ የእርቅ እንዲሆን የተጀመረውን ይህንን ንጹህ የሆነ ኢትዮጵያዊነት የምናስቀጥልበት፣ ወደኋላ የማናስብበት፣ ቂም በቀል የማይኖርበት፣ የአሁኑ generation ወጣቱ ኢትዮጵያን ለሚቀጥለው ትልቅ ደረጃ የሚያደርስበት፣ ሰከን ብለን ሁላችንም በሁላችን ሀገራችን የምንጠብቅበት ጊዜ ይሆንልን።
ብቻዬን እገባለሁ ብዬ ነበር ያሰብኩትና ወንድሞቼ ትላንትና ነገሮኝ አብረን ስመጣ በጣም ነው ደስ ያለኝ። እኔ ከሀገሬ ከወጣሁ ደግሞ እንግዲህ አሁን ስመጣ 30 ዓመቴ ነው። ያው በቲያትር ቤት የራስ ቲያትር ልጅ ነኝ እና በጣም ደስ ብሎኛል። ለውጡም ተስማምቶኛል። ደግፌም መጥቻለሁ።
ያው እንግዲህ መቼም ያው በሀገራችን የተፈጠረው ለውጥ በጣም እጅግ የሚያስደስት ነው። ያለው ለውጥ ለመደገፍ ነው እና ህዝባችንን ለማመስገን፣ ጀግና ህዝብ ነው። ህዝባችን ለማመስገን በመሀል ተገኝተንም ደግሞ ስራዎች እየሰራን እያዝናናን ከፍተኛ የሆነ ምስጋና ለማቅረብ ነው። ስንመጣ ኢትዮጵያ ያው ሁላችሁም እንደምታውቁት በደንብ እየተቀበላችሁን ነው። አሁን ቦሌ ነው ያለ ነው። እንግዲህ ስለተቀበላችሁን ጥሩ አድርጋችሁ እግዚአብሔር ያክብርልን። መልካም በዓል።
የፊታችን የገና በዓልን አስመልክተውም በተለያዩ የሀገሪቱ ክፍሎች በመዘዋወር ተጓዥ ኮንሰርት አዘጋጅተው እንደሚያቀርቡም ነው አርቲስት ይሁኔ በላይ የገለጸው።
የኢትዮጵያን ሕዝብ የምለምነው ፍቅር ሁልጊዜ አይለየን፣ ፍቅር አይራቀን እላለሁ። ተጓዥ ፍቅር ያሸንፋል። ተጓዥ ኮንሰርት አዘጋጅተናል። የመጣንበት ምክንያት እና በተገኘው አካባቢ ሁሉ እየተገኘ ልናዝናናችሁ፣ ልናስደስታችሁ እኔና መሀሪ ደገፋው አብረን ያለነው። የመጀመሪያ ኮንሰርታችን የሚጀምረው በታህሳስ 27 በጎንደር ይሆናል። እንግዲህ በየሳምንቱ የምናደርገውን ፕሮግራም በአዘጋጆቹ ይገለጽላችኋል። በጣም ወዳችኋል። ዛሬ ያለኝ ደስታ ልነግራችሁ አልችልም። በጣም ወዳችኋለሁ።
አሁን ላይ በሀገሪቱ የታየውን ለውጥ እንደሚያስደስታቸው የገለጹት አርቲስቶቹ የሙዚቃ ተሰጥኦአቸውን ተጠቅመው በሚኖሩበት የአሜሪካ ክፍላተ ሀገራት ንጹህ ውሃና የመማሪያ ክፍል ለተቸገረው የገጠሩ የኢትዮጵያ ክፍል አገልግሎት የሚውለውን trust fund ወደ አሜሪካ ሲመለሱም እንደሚያስተባብሩ ገልጸዋል።
ማንኛውም በውጭ ሀገር የሚኖር ኢትዮጵያዊ እንደተባለው በቀን 1 ብር ለአንድ ማኪያቶ በማዋጣት ኢትዮጵያ ውስጥ ላሉ ትምህርት ቤቶች፣ ክሊኒኮች፣ ሆስፒታል፣ ሴቶች፣ ወጣቶች የሚዝናኑበት፣ የሚኖሩበት መሰረታዊ የሆነ ተቋም ለመገንባት የግድ የውጭ ሀገር ተሳትፎ ያስፈልጋልና እነዚህ የተቋቋሙ ኮሚቴዎች በየቦታው እየሄዱ ቅስቀሳና የሆነ ነገር ማድረግ አለባቸው። ማስታወቂያ መስራት፣ ቅስቀሳ ማድረግ አለባቸው እና እንግዲህ ለነሱ ማሳሰቢያ እንሰጣለሁኝ።
የንፉግነት ጉዳይ አይመስለኝም። ምናልባት የስራ ጫና ኖሮበት ህዝቡ እያሰበ ያረጋል ብዬ ነው የማስበው። ይሄ ነገር በጣም ቀላል ነገር ነው። 1 ብር በጣም $1 በአሜሪካ ልባችንን መስጠት አለብን እንጂ በንጹህነት ካሰብነው በጣም ትንሽ ገንዘብ ነው። ኢትዮጵያን ያግዛል። ኢትዮጵያን የምንወዳትን ኢትዮጵያን በ1 ዶላር ምናድን ከሆነ ሁላችንም ጥሪው ይድረሳችሁ። በእኔ በኩል አድናቂዎቼ፣ ወዳጆቼ በሙሉ ይህንን ጥሪ እንድትቀበሉና ሀገራችንን አብረን እንድናበለጽግ። ዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም።